ያያ ዘልደታ thank you, thank you ነው የምልህ። ያያ ዘልደታ እንደዚህ አይነቱን በማንም በመንፈስ ማንም አልቀበል ያለው በፕሮቴስታንት እምነት ውስጥ አንድም ተቀባይነት የሌለው ሰው ማንም የማይፈልገውን ሰው ስለወሰዳችሁልን በጣም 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 ደስተኛ ነኝ። ሌላም አለ፣ ጢንጡጡጡ ጢምቦረጠጡ የሚለው በጌታ አይደለም። እኔ አቤላ ቡናንም ጥሪ ብታደረጉለት የኦርቶዶክስ ወንድምና እህቶቼ እና በቃ ፕሮቴስታንት ላይ ይሄ ነው ይሄ ነው እያለ ከሚል እናንተ ጋር ሆኖ በስነ ስርዓት ደስ የሚለውን ነገር ቢሰብክ ደስ ይለኛል። ስለዚህ ቡርቴ ሄዳለች። ጸናጽሉ የኢትዮጵያ፣ ከበሮ የኢትዮጵያ፣ ሁሉ ነገር የኢትዮጵያ ሆኖ መጣ። ላውጋውዬ እንዴት ነህ brother? እንግዲህ አሁን ተቃውሞ ይደረጋል። አሁንስ ተቃውሞ አለ? አሁንስ ተቃውሞ አለ? አሁን ጫጫታ አለ ወይስ ሰላም አለ? አያችሁ፣ ጌታ ሁሉን ያደርጋል። ጸናጽል የኢትዮጵያ ነው መቼም የሌላ ነው ልትለኝ አትችልም። ቤተ Bible መጽሐፍ ቅዱስ ጸናጽል ይላል። ጸናጽል እንግዲህ መጽሐፍ ቅዱስ ላይ የተጻፈ መዝሙር 150 ላይ ብትሄድ በገና ብትለው፣ እምቢልታ ብትለው፣ ጸናጽል ብትለው፣ ከበሮ ብትለው መጽሐፍ ቅዱሳዊ ነው። የኢትዮጵያ አይደለም። ከበሮ ለዘፈን አትዘፍኑበትም። Come on, man, let's talk about it። የባህል ዘፈኖች ቤት ከበሮ የለም። የከበሮ የባህል ዘፈኖች የሉም። በከበሮ የተመቱ በክራር የሚደረጉ። Come on, brother, come on። እናንተ አንዳንዶቻችሁ ቅሬታ የምታሰሙት ፕሮቴስታንት መልካም ነገር ሲያደርግ ትቃወማላችሁ። መጥፎ አረገ ብሎ ለመውቀስ ግን አንደኛ ናቸው። ከበሮ መቼም የኢትዮጵያ ባህላዊ ነው ከበሮ። አይ አይደለም የምትለኝ ከሆነ we can talk። ስለዚህ አሁን ጌታ መመስገኑ ጌታ መመለኩ ቅሬታ ያለ ቴዲ አፍሮ ሲዘፍን ለምን ቅሬታ አላረግ? ዘግበኝ ዘግበኝ፣ አትናደድ። እነ ቴዲ አፍሮ እንደፈለጉ ሲሆንበት ምንም አልተሰማችሁም። ፖለቲካ እንደፈለገ ሲሰራበት ምንም አላላችሁም። የአበሻ ልብስ መልበስ የኦርቶዶክስ ልብስ ነው ይለዋል። እኔ እኮ ግራ ገባኝ። የአበሻ ልብስ አሁን ሰው ሊያቆመው ሆነ ማለት ነው። መስቀሉንም ጸናጽሉንም ከበሮውንም ልብሱንም ለብሰው መጡ። ጌታ ክብሩን ይውሰድ። ተመሰገነ። ጥግ ድረስ ጌታ ተመሰገነ። ይሄንን ነገር የምትቃወሙት መጥፎ ነገር ሲሆን ተቃውሞ፣ መልካም አለባበሳችሁ የተበለቃቀጠ ነው ብላችሁ ነበር። አለባበስ ተስተካክሎ ድምቅ ብሎ ጌታ ተከበረ። ኢየሱስ ጌታ ነው ተባለ። ስለዚህ ይሄንን ጌታ ነው ማመልከው እኔ። ኢየሱስ ጌታ ተብሎ በአደባባይ የሚመሰክርለት እንጂ ኢየሱስ ሲባል የሚደነግጥ አይደለም። አትደንግጡ ተብሎ የሚነገር ጴንጤ ቤት ኢየሱስ የለም። That I will tell you, my brother and sisters. ኢየሱስ ጌታ ነው፣ የዓለም ቤዛ ነው፣ ብቻውን ያድናል ሲባል የሚደነግጥ ጴንጤ የለም። አሜን የሚል ጴንጤ ነው ያለው። ክብር ለኢየሱስ ይሁን። አሜን የሚል ጴንጤ፣ እንዳትደነግጡ፣ እረ የሚገፋችሁ አለ፣ እረ የሚያስፈራራችሁ አለ፣ ኢየሱስ ጌታ ነው ምናምን ስትሉ ተብሎ የሚነገርለት ጴንጤ የለም። የሚደነግጥ የለም። እረ እንዳትደነግጡ፣ እናንተን የሚገፋችሁ አለ፣ ኢየሱስ ሲባል እንደዚህ የሚባል አለ የሚባል የለም። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው ሲባል አሜን የሚል ግን ጴንጤ አለ። ኢየሱስ ጌታ ነው ሲባል አሜን የሚል ደስ የሚለው ለሱ ብቻ የሚዘምር ለሱ ብቻ የሚሰግድ የእሱን ስም ሲጠራ የማይታክት ጴንጤ አለ። የኢየሱስን ብቻ የሚጣፍጠው ጴንጤ አለ። አዳኝ ስም፣ ፈራጅ ስም የሆነ ስም አለ፣ ኢየሱስ። ከሱ ውጪ ወደ ውጪ የሚል ጴንጤ አለ። አዎ፣ ያ ማለት ቅዱሳን አይከበሩም፣ መላእክቶች አይከበሩም አይደለም። አአ ኢየሱስ ስላከበራቸው ነው የሚከበሩት። እሴ እነሱ የሚከበሩት ቅዱሳን መላእክት፣ ቅዱስ የተባሉ ሰዎች፣ ቅድስት የተባለች ቅድስት ድንግል ማርያም ኢየሱስ ስላከበራቸው ነው የሚከበሩት። እሱ ያላከበራቸው፣ ለእሱ ያልሆነ ማንም አይፈለግም። This is the difference። ኢየሱስ ያከበራቸው ይከበራሉ። የኢየሱስ የሆነ በሙሉ ይከበራል። ግን የሚመለከው የኔ ጌታ ነው። የሚመለከው ጠላትን ውደድ ብሎ የሚያስተምር ወንጌል የሚያስተምር ፕሮቴስታንት ብቻ ነው። ጠላትን ውደድ የሚል። ስለዚህ ይህንን ትምህርት የሚያበረታ ነገር አየው የሚያበረታ ትምህርት። የሚያበረታው ትምህርት ምንድን ነው? ኢየሱስ ነው የሚቀድመው። የሚቀድመው ኢየሱስ ነው። ቀኑ ሙሉ ሌሊቱም የኢየሱስ ነው። ይሄን የሚያደርገው ጴንጤ ብቻ ነው። ቀኑን በሙሉ ለኢየሱስ የሰጠ፣ ለእግዚአብሔር ልጅ የሰጠ ጴንጤ ብቻ ነው። You don't bring anybody, nobody። ቀኑን በሙሉ ለኢየሱስ የሰጠ ጴንጤ ብቻ ነው። ሌላ የሌላ ሰው ቀን አለው አባቴ፣ አይገርም? እሱ ላከበራቸው፣ እሱ ለሰጣቸው ቀኑን ሰጥቶታል። አዎ የእንትና ቀን ነው፣ የእንትና ቀን ነው፣ የእንትና ዛሬማ እንትና ነው፣ ዛሬ እንትና ነው። አይደለህም፣ አይደለህም እያልኩ ነው። ያንተ ቀን የለም። በሱ ቸርነት ነው ያ ሰውዬ ኖረው። በሱ ቸርነት አይደንቃችሁ? ያ ሁላ ቀን የተሰጠው በሱ ቸርነት እንደሆነ ታውቃለህ። ቀን ብለህ አንተ የሰጠው ሰውዬ ጌታ የሰጠው ቀን። ስለዚህ ለማናቸውም ቀን አይሰጥም፣ ለማናቸውም አይሰገድም፣ ማናቸውም አይመሰገንም። የክብር ምስጋና፣ የመለኮታዊ ምስጋና የሚሰጠው እግዚአብሔር ብቻ ነው። ስለዚህ ዛሬ የተደረገው ነገር እጅግ እጅግ ደስ ብሎኛል። እጅግ ረክቻለሁ። ሌላው በጣም የተደሰትኩበት ነገር፣ copy link አድርጉ፣ tap tap አድርጉ የኔዎቹ። ሌላው እጅግ የተደሰትኩበት ነገር ይሄ ወንድማችን አደራ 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 በሰማይ አደራ በምድር የት አለ? Oh my God ላምጣ። አደራ በሰማይ አደራ በምድር። ይሄን ሰው በጣም ደስ ደስ ብሎኛል። ፕሮቴስታንትን ሲያሰድብብን ስለነበረ ወደ ሌላ ሃይማኖት መሄዱ እጅግ ደስ ብሎኛል። አደራ አደራ እንዳትመለስ፣ አደራ በጌታ ቡርቴ ዋጠጭኝ፣ ቡርቴ ዋጠጭኝ፣ አደራ በጌታ ይዣለሁ። እኔ ደስታዬ ወደር የለውም። በጣም ተደስቻለሁ። በጣም ቡርቴ ዋጠጭኝ። አደራ በጌታ ስም፣ አደራ በጌታ ስም፣ በጌታ ስም። ስም ሲያስጠራብን የነበረ እግዚአብሔር አምላክ ፈቅዶ ደስ ብሎን በጌታ በኢየሱስ ስም የሄደልን ወንድማችን ማን ነው የሚባለው? እኔ ደስ ብሎኛል። አንዴ አንዴ ላጥፋውና ላምጣው። አደራህን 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 በጌታ ስም ነው የምለምንህ። አደራ አደራህን ወንድማችን ጆስዬ፣ አደራህን ጆስዬ፣ አደራ በሰማይ አደራ በምድር፣ አደራ በሰማይ አደራ በምድር፣ ቡርቴ ዋጠጪ፣ አደራ በሰማይ አደራ በምድር። እኔ በጣም ደስተኛ ሆኛለሁ። ምክንያቱም ወደ ጌታ ወንድምና እህቶቻችን እንዳይመጡ ከሚያደርጉ ሰዎች፣ እንቅፋት ከሚሆኑ ሰዎች መካከል አንዱ እሱ ነበር። የጌታ መንፈስ አቃጠለኝ፣ ቡርቴው አምጪልኝ ምናምን ሲል የሚውል ወንድማችን ስለነበረና ብዙ ጊዜ በስድብም በምንም በምንም ልደባደባችሁ ምናምን ሲል የሚውል ስለነበረ ብዙ እንቅፋት ነበረ። ይሄና አንድ ደግሞ አለ። ይሄ የትኛውም እምነት ውስጥ አልነበረ እና አደራ አደራ በሰማይ አደራ በምድር ይሄ ሰው እንኳንም ወደ ኦርቶዶክስ ሄድክ። ኦርቶዶክስ በደንብ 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 ኦርቶዶክስ ያዙልኝ። በእውነት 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 ነው የምልህ። አደራ በሰማይ አደራ በምድር፣ ኦርቶዶክስ ቤት አደራ። ይህን ሰው እንኳንም በሰላም እናንተ ቤት መጣ፣ እንኳንም መጣ። የትም denomination ውስጥ ገብቶ የሚያስተምር፣ የትም ቤተ ክርስቲያን የፈቀደችለት አይደለም። ጢምባራ ጡጡጡጡ የሚለው እሱም please ብትወስዱልን በጣም ደስ ይለኛል። ጣጢ ጡጡ ጡምባራ ጢጡጡጡጡ የሚለው ሰውዬንም እባካችሁ ውሰዱልን። ለምን በጌታ የሆኑትን የሚያሰናክሉ ሰዎች መሄድ አለባቸው። ማንም በጌታ ሆኖ ቡርቴዋ ጠጭኝን በጌታ ነው የሚል የለም። There's nobody የሚል የለም። ቡርቴዋ ጠጭኝ፣ ቡርቴዋ ታጠጣ። አሁን ከፈለግ ጠላም ተፈቅዶልሃል። አሁን ጠጅም አለ፣ አረቄም አለ my brother። ስለዚህ ጆስዬ እኔም I'm happy for you። ጌታ ምስክሬ፣ እኔ በጣም ደስተኛ ነኝ ከሚገባው በላይ ለቡርቴ ዋጠጭኝ። I'm so happy። ለምን በክርስትና ቤት እንደዛ አይነት ነቢይ ነኝ ምናምን የሚል ሰው አይፈቀድም። Prophet ነኝ የሚል፣ Prophet ጆሲ ብሎ ራሱን የሾመ ነው። የትኛውም denomination የለም፣ የትኛውም አልተቀበለውም። ብዙ ነገር ሲል የነበረ ነው። ስለዚህ በጭራሽ በጭራሽ ፕሮቴስታንት የሆነ በጣም ደስተኛ ነው በዚህ በመሄድ። Extremely እንደ ጴንጤ የተደሰተ የለም። በዚህ አጋጣሚ አቤል አቡና ወንድማችንም ብትሄድ ደስ ይለኛል፣ ብትሄድ ደስ ይለኛል። በጌታ ፍቅር ምንም ስለ ጌታ ሳይሆን ስለ ሰዎች ነው የምትሰብከው። ስለ ሰዎች ስለምትሰብክ አቤል አቡናም ብትሄድ እኔ ደስተኛ ነኝ። እኔን ከጠየቃችሁ አቤል አቡና ቢሄድ እኔ በጣም እደሰታለሁ። Because እንዳልኳችሁ ጌታ እየተመሰገነ አይደለም፣ ጌታ እየከበረ አይደለም፣ በጌታ ላይ እየተሰራ አይደለም። እንደነዚህ አይነት ሰዎች ለክርስትና እንቅፋቶች ናቸው፣ እንቅፋቶች ናቸው። ጌታ አልገባቸውም፣ ውስጣቸው ውስጥ ጌታ የለም። ውሃ ጠጪኝ oh my God ተቃጠልኩ እያለ በጌታ mood የሚይዙ ናቸው። ግን ያ መንፈስ አለ እና አደራ አደራ ያያዘ ልደታ በደንብ አስተምረው ወንጌል፣ የኦርቶዶክስን ወንጌል በደንብ አስተምረው፣ በደንብ ንገረው። ይህን ሰውዬ በደንብ አጥምቁት፣ በደንብ ይጠመቅ። በ3 7 የሚሆን አይደለም፣ አንድ 3 ወር መጠመቅ አለበት። ስለዚህ እነዚህን እንቅፋት የሚሆኑ ለክርስትና ጌታ ምስክሬ ነው የምለው መሄድ አለባቸው። ለክርስትና አቤል አቡናም ጌታ ምስክሬ ብትሄድ ደስታዬ ነው። ለምን መሰለ? ሰዎችን ነው attack የምታደርገው፣ ጌታን አይደለም። አጭበርባሪ ነው ሰው ምናምን ስትል ብትውል ጌታ አይከብርም። ጌታ መልስ አለው። ጌታ በደንብ መልስ አለው። ለማንኛውም የእጁን ይሰጣል። የእጁን የሚሰጥ አምላክ ነው። የበረከት አምላክ ሁሉንም ይሰጣቸዋል። ስለዚህ እንቅፋት የሆኑ ሰዎች እንደነዚህ አይነት ናቸው እና ምንድን ነው የምለው፣ ቡርቴ ውሃ ጠጭኝ እንኳን ወደ ኦርቶዶክስ ሄድክ እና በጣም ደስ ብሎኛል። ሌላም ልጅ አለ። ይሄ ልጅም አለ አብሮት ፎቶ የተነሳው፣ ይኸው ይኸው አብሮት ፎቶ የተነሳው አለ። በጣም ነው ደስ ያለኝ። በጣም አደራ አደራ እንዳትመልሱብን፣ በጌታ እንዳትመልሱብን አደራ። ቡርቴንም ዋ እያልክ ከምታሰቃይ ቡርቴንም ከዋ ተረፈች። አንተ በጮክ ቁጥር ውሃ አምጪልኝ ባልክ ቁጥር እየተሯሯጠች ቡርቴ ስቃዋን ከምትበላ ለአንተም አረፍክ፣ ቡርቴም አረፈች። ቡርቴም አረፈች፣ አንተም አረፍክና በነገራችን ላይ አንድም ቤተ ክርስቲያን ውስጥ ተጋብዞ አንድም ቤተ ክርስቲያን ውስጥ የሚያገለግል ሰው አይደለም። የፌስቡክ አገልጋይ ነው። ፌስቡክ ላይ ነበረ። ጌታ መጣ፣ መንፈስ አባ አባ አታቃጥለኝ አባ ቡርቴ ሲል የነበረ እና mood ሲይዝ የነበረ brother ነው። መንፈስ ቅዱስ ላይ የሚያላግጥ ወንድም ነው። ስለዚህ በጣም ደስ ብሎኛል። ቡርቴን ሸኝተናል። አቤል አቡና ብትከተለው ደስ ይለኛል። ቅርም አይልክ ሆነ ይህን እንደ ስድብ እንዳታይብኝ፣ እንደ ስድብ ሳይሆን የምታይብኝ አቤል አቡና በጌታ አይደለም፣ በጌታ አይደለም። በጌታ የሆነ ሰው ሁልጊዜ ጌታን የሚያመሰግን፣ ስለ ጌታ ሐሴት የሚያደርግ፣ በጌታ የሚደሰት እንጂ everyday ስለ ሰዎች እኔ የምኖረው ህይወትን በዓለም እያለው ስኖረው የነበረን ህይወት የሚኖር አይደለም። በጌታ ሲሆን አይደለም። አቤል ያ ነው ኑሮ። ኑሮ ምንድን ነው? ሰዎች ላይ እጄ መቀሰር። በጌታ የሆኑትን በስጋ ሊደክሙ ይችላሉ። ወንድምና እህቶቻችን ሊደክሙ ይችላሉ። ማንም ፍጹም የለም። ስለዚህ እጅን ስትቀስር ሌሎች ላይ የምትውለው እኔ በዓለም ላይ ሳደርገው የነበረውን ነው አቤል እያረክ ያለው በመንፈሳዊ ህይወት ላይ። ስለዚህ ጌታ እያከበርክ አይደለም። አሁን ያለ ፍራቻ ጆስዬ ቅምቀማውንም ምኑንም ጫት ውስጥም everything ያለው ወንድማችን ነው፣ ያውቃሉ። አሁን officially የፈለግከውን ማድረግ ትችላለህ። ስለዚህ በርታ። በወንጌሉ እነ አስተምሩት። እውነተኛ ኦርቶዶክስ ወንድምና እህቶች ካላችሁ፣ ወንጌሉን የምታውቁ በደንብ አስተምሩት። ይሄን ልጅ በደንብ አስተምሩት። በኋላ በኋላ ወደ ፕሮቴስታንት እና አትምጣ፣ እኛ ችግር የለብንም። እና አትምጣ የሚል ነገር የለም ወደ ፕሮቴስታንት። ግን አንተ አደራ እዛ ገብተህ ተዋህዶን እንዳታሰድብ። ፕሮቴስታንትን ሆነ እንዳሰደብከው ኦርቶዶክስን እንዳታሰድብ አደራ፣ እንዳታሰድብ። ኦርቶዶክስ እንዲህ ናቸው እንዲባል እንዳታደርግ አደራ። በሰማይ አደራ፣ በምድር አደራ፣ በጌታ ኦርቶዶክስ እንዲህ ናቸው ተብለ እንድታሰድብ እንዳይሆን ይህንን ምክር አዘል ነገር እነግርሃለሁ። ስለዚህ ቡርቴ አጠጭኝ፣ ቡርቴ በዚህ ግቢ፣ ቡርቴ በዚህ ውጪ የሚባል ክርስትና የለም፣ የለም። ቡርቴ ጋር ዋጠጭኝ፣ ተቃጠልኩ፣ መንፈስ ቅዱስ አቃጠለኝ ምናምን የሚባል ድራማ የለም። ፕሮቴስታንት ጋር የለም፣ የለም። የሌለ ፈጥሮ attention ለማግኘት የሚያደርግ ነው። ይሄ ጠጡ ጢጣ የሚለውን ሰውዬ በጌታ አይደለም፣ አደራ። ጥንቡሪ ጣጣጣጣጣ ጥንቡ ጣጣጣጣ የሚለው ሰውዬ አደራ በሰማይ አደራ በምድር አይደለም፣ አይደለም። ያንን ነግራቸዋል። ከጌታ ጋር ተደባደብኩ የሚል፣ ከጌታ ጋር ስደባደብ ነው የሚውል የሚል ክርስትና የለም። ክርስትና ካለ ኢየሱስ ነው ድምቀታችን። ክርስትና ካለ መታወቂያችን ኢየሱስ እንጂ እኛ አይደለንም። ዮኒ ማኛ አይደለም። ኢየሱስን ነው እንዲታወቅልኝ የሚፈልገው። ኢየሱስ ነው እንዲገንልኝ የምፈልገው። ኢየሱስ ነው አንበሳ እንዲባልልኝ የምፈልገው። ኢየሱስ ነው ያዳነኝ እንዲባል የምፈልገው። እኔ አይደለሁም። እኔ አይደለሁም። ኢየሱሴን እንዲመሰገን፣ ክብር እንዲወስድ፣ ክብር እንዲሰጠው የምፈልገው ኢየሱስ ብቻ ነው። There's nobody። ዮኒ ማኛ አይደለም፣ አይደለም፣ እንደሆንም አልፈልግም። ክብሩ የእሱ ብቻ ነው፣ የእኔ አይደለም። ክብር የሰጠኝ እሱ እንጂ እኔ በራሴ ያመጣው ክብር የለም። ክርስትና ወንጌል ነው። ክርስትና ቡና ጠጪም ቡርቴ፣ ውሃ ጠጪም ቡርቴ፣ ጁስ ስጪም ቡርቴ የሚባል ክርስትና የለም። እንዲህ አድርጎልኝ እንዲህ ተብዬ የሚባል የለም። ክብሩ እሱ ብቻ ነው። እግዚአብሔር ብቻ ነው ክብሩ። ጌታዬ ብቻ ነው ክብሩ እንጂ በፍጹም እኔ ልከብርበት አይደለም። ክብሩ ጌታ ነው። ክብሩ የሚከበረው በእኔ ላይ እንዲታይ የምፈልገው ኢየሱስ እንጂ እኔ አይደለሁም። ስለዚህ በራሳቸው ላይ ኢየሱስን ገዝፈው ለመታየት የፈለጉ ሰዎች ከጌታ አይደሉም። በእነሱ ውስጥ ያለው ክብር እንጂ እነሱ እኛ እንታይበት የሚሉት ከሆነ በጌታ አይደሉም። ስለዚህ አሁንም እላለሁ አደራ የተዋህዶ ወንድምና እህቶቼ ይሄንን ሰው በደንብ አድርጋችሁ ያዙልን አደራ። ከነ ቡርቴ፣ ቡርቴም ተሰቃይታ ነበር። ቡርትዬም ተሰቃይታ ነበር። ቡርትዬም አርፋለች። ቡርቴም አርፋለች። እና በክርስትና ሕይወት ማንም ቦታ አልሰጠውም፣ attention አልሰጠውም። በጣም ነው የሚናደደው የነበረው። ምክንያቱም አስተምሮ ስህተት ነው። አስተምሮ ለጌታ አይደለም። አንተ ለመክበር የፈለግከው ነበረ። እንደዛ አይደለም። አሜሪካን ያለ ነብዩ የሚባል ወንድማችንን የት እንደሚኖሩላ ልንገር። ወንድሜ የት መሰለ የሚኖረው? የት መሰለ የሚኖረው ነብዩ የሚባል ልጅ ወንድማችንን ኢትዮጵያ ሲመጣ አስገድደህ 15,000 ዳላር በሽጉጥ አስፈራርተህ የወሰድክ ሰው ነው። ልጁ መጥቶ ሊመሰክር ይችላል። ከዚያ ሀገር መጥተህ የሆነ አብረን ቢዝነስ እንሰራለን ብለህ ይህን ወንድም ኤርፖርት ላይ አግኝቶ ነው የነገረኝ። በጣም አዘንኩኝ። ጌታን ነው የምላችሁ። በጣም የለፋበትን ገንዘብ አብረን ቢዝነስ እንሰራለን ብሎት ይሄ ሰው ጆሲ 15,000 ዳላር በሽጉጥ አስገድዶ ይዞ ከጓደኞቹ ጋር ሆኖ ብሩን ይዞበት ጠፋ። እነዚህ አይነት ሰዎች ይታወቃሉ። ማፊያ የሆኑ በጌታ cover አድርገው ወንጀል የሚሰሩ ሰዎች አሉ። ልጁ ይመጣል፣ ነብዩ የሚባል ወንድማችን እና እንደዚህ አይነት ስራ የሚሰሩ በጌታ ስም cover ያደረጉ የወንጀል ስራ የሚንቀሳቀሱ ሰዎች አሉና ጥንቃቄ አድርጉ። ኢየሱስ ኢየሱስ ያለ በሙሉ ጌታን ያውቀዋል ማለት አይደለም። ጌታን ያውቀዋል ማለት አይደለም። አንዳንድ ሰዎች ድራማቸውን attention ፍለጋ የሚያደርጉት ነገር አለ እና አደራ አንተ ልጅ አደራ አደራ ነው የምልህ። በዛው ጸንተህ ጥሩ ኦርቶዶክስ ሆነህ ባይ ደስታዬን አልችልም። ደስታዬ ነው እየነገርኩ። ጥሩ ኦርቶዶክስ ሆነህ መልካም ኦርቶዶክስ ሆነህ ብትቀጥል እኔ ደስታዬ ወደር የለው፣ ወደር የለው። I don't complain። ግን አደራ ኦርቶዶክስን እንዳታሰድብ፣ ኦርቶዶክስን እንዳታዋርድ፣ ኦርቶዶክስ ጋር ሄደህ እንደዚህ ናቸው እንዳትል እንዳትል። ስለዚህ አደራ ይህንን ነው የምልህ። ስለዚህ በጣም በጣም ቡርትዬ አደራ አደራ አደራ። በጣም ደስ ነው የሚል አቤል አቡናም አንተም እንዲሁም ጥንቡሪ ጣጣ የሚለው ሰውዬም እሱም ቢሄድ እንደገና Prophetic Dance የሚለው ስሙን አላውቀው፣ Prophetic Dance የሚለውም ወደ ሌላ ነገር ቢሄዱ ለምን በጌታ ስም አጭበርባሪዎች ናቸዋ። በጌታ ስም የሚነግዱ ስለሆኑ እነሱ ምናምን ነገር ቢሄዱ ደስታዬን አልችልም። ለምን የዳኑ አይደሉም። የዳኑ ሰዎች አይደለም። የግል ጥቅማቸው እንጂ መንፈስ ቅዱስ ገብቷቸው አይደለም። ስለዚህ አደራ አደራ አደራ። አሁንም የኦርቶዶክስ ወንድምና እህቶች በደንብ አድርጋችሁ detail ኡን አጥንታችሁ የምታስተምሩትን አስተምራችሁ ወደ መልካም ብትወስዱት መልካም ነው እላለሁ። ይሄን ለማለት ነው ቤተሰብ። ስለዚህ ቡርቴ እንኳን ደስ አለሽ፣ ቡርትዬ እንኳን ደስ አለሽ። ማንም ፕሮቴስታንት ይህን ሰው በጌታ ነው የሚል አልነበረም፣ አሁንም አይደለም፣ ወደፊትም ሊሆን አይችልም። ያንን ነው የምለው። ተባረ ኦርቶዶክስ ህይወታቸው እንደዛ የነበሩ ሰዎች ኦርቶዶክስን ነው መጠየቅ ያለባት አይደል? በኦርቶዶክስ ህይወታቸው ሌባም ከነበረ፣ ዘፋኝም ከነበረ፣ ጠጭም ከነበረ፣ ሰካራም ከነበረ ጥፋቷ ኦርቶዶክስ ነው። በእስልምናም እንደዚሁ። በእስልምናም ሌባ ከነበረ፣ ጫት ቃሚ ከነበረ፣ ጠጪ ከነበረ፣ ማጅራት መቺ ከነበረ ተጠያቂው እስልምና ነው። ተግባባን? ምክንያቱም ያ እስልምና strictly ያንን ነገር የማያደርግ ቢሆን፣ ወንጌል የሚሰብክ ቢሆን ሰዎቹ እንደዛ አይሆን። አሁን በፕሮቴስታንት ደስ እያለኝ የሄደው ነገር ምንድን ነው? አብዛኛው መዝሙር ነው የሚያዳምጠው። አብዛኛው ኢየሱስ ጌታ ነው ስለሚለው አብዛኛው።
ከዛ ውጭ ሲሆን ራሱ ጴንጤ ነው የሚያጋልጥ፣ ጴንጤ ነው የሚያጋልጥ፣ ራሱ ጌታ ጴንጤ ነው የሚያጋልጥ ያንን ነው። ስለዚህ ያ መስተካከል አለበት እላለሁ።